ስሜት ሊነግር የሚችል እና እንደሌላው አይደለም። የልጅ ሐዘን በጣም ከባድ ነው። አንድ ቀን ታማ አታውቅም። ልጄን ድንገት ነው ያጣኋት። ያውም በእግዜር አይደለም፣ በአሰቃቂ ሁኔታ ምንም በደል የሌለባት፣ ምንም ኃጢአት የሌለባት ያጣኋት እና የኢትዮጵያ አምላክ ይፍረድ። ይሄ የእኔ ብቻ አይደለም ብዬ ነው የማስበው እና የኢትዮጵያ እናቶች የሁሉም ሀዘን ነው ብዬ ነው መናገር የምፈልገው እና ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ሕግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው? የእኛ እንባ አይሰማቸው ማለት ነው? የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እስኪ እኛን ይግደሉን። ህጻናት ምን በደል ኖሯቸው፣ ምን ኃጢአት ኖሯቸው ነው የሚገደሉት? እና
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። መግቢያ ላይ እንዳያችሁ ዛሬ በጣም ነው ያዘንኩት። በህይወቴ እንደ ዛሬ አዝኜ አላውቅም። በቃ ማለት ለማውራትም ለመስማትም የሚሰቀጥጣችሁ መግቢያ ላይ እንዳያችሁት አንዲት እናት ልጇን በአሰቃቂ ሁኔታ ተደፍራ እንደገና ህይወቷን ታፍና ተገላ አላቅም እንዴት ቆማ እንደምትሄድ ራሱ እኔ እንጃ። ወላሂ አላህ ብርታቱን ይስጣት። ብቻ ከባድ ነው። ወዴት ወዴት እንደምንሄድ ራሱ እኔ ግራ ነው የገባኝ። በቃ ምን አይነት በላአ እንደወረደብን አላቅም። ሰው እንዴት ነው ቆይ ልጅ እያለው ምስት እያለው የራሱ እህት እያለችው እንዴት ነው ለዛውም በህፃን ገና ተጫውታ ከልጁ እየተጫወተች ጭቃ እያቦከች እየተጫወተች ይህን ድርጊት እንዴት ነው ሆኖለት? እንዴትስ ተሳካለት? አላቅም። ለማስማትም ለማውራትም ይሰቀጥጣል። ወላሂ እኔ አፈር ልብላ። ወላሂ እንዴት እናቷን እስኪ ገብታችሁ እዩት። ነገሩ ቢቆይም ውስጧን ሰርስሯታል። በቃ እንዴት በቃ ውስጧን እንዳንገበገባት እሷ ናት የምታውቀው። ሁሉም ደግሞ ልጅ አለው ያልወለደም እንኳን ይሄን ነገር ይረዳል። እንዴት በህፃን ልጅ ለምን ሲጀመር እኛ ኢትዮጵያ በቃ እንትን አድርጎታል፣ ይሄን ነገር ልምድ አድርጎታል። ስንት ልጆች ናቸው እንደዛ ተደፍሮ በየቦታው በየቱቦ እየተጣሉ የለም በቃ ተጠፉ ይባላል። መጨረሻ ላይ ሬሳቸው በየቦታው ነው የሚገኘው። ግን እነዚህ ልጆች ምን ሆኖ እንደሆነ ምን ተመርምረው አይደለም የሚቀበሩት። በቃ ተገኙ ይቀበራሉ። ግን ምን ተደርጎባቸው ነው ምን ሆነው ነው ብሎ እንትን የሚል የለም፣ ጠለቅ ብሎ የሚገባ የለም። እንዴ የኛ ነገር እስከ መቼ ነው? ወዴት ወዴት እየሄድን ነው እንዴ? የምር በጣም ያሳፍራል። ይሄ ነገር ፍትህ ሊኖረው ይገባል። በጣም ነው ያሳዘነችኝ። አስቡት ልጆቻችን እንኳን እንደዚህ ሆነው በአሰቃቂ ሁኔታ ሞተው እንደዚህ ተደፍረው ታፍነው ተገለው ይቅርና አንድ ሰው እንኳን ልጆቻችንን በክፉ ዓይን ሲያይብን እንዴት ውስጣችን እንደሚሰማን ሁላችንም እናውቋለን። ልጅ አለን ማለት ነው ሁላችንም። ግን እንደዚህ ሆኖ ደግሞ በጣም እኔ እንጃ እንዴት ቆማ ነው የምትሄደው፣ እንዴት እንደምታለቅስ ውስጧ ያለውን ነገር ይነግራችኋል። በቃ ከአይኗ ትረዳላችሁ። እንዴ መንግስት ይሄን ነገር አይቶ ዝም ማለት የለበትም። ከዚህ እኮ ብዙ ሰማን፣ ብዙ ማለት ነው እንዴ ሞተች፣ ከላስ ተደፈረች፣ እንደዚህ ሆነ፣ ተገደሉ፣ እንደዚህ ሆነ። እንዴ የሚመጣ ሁሉ ህፃናቶች ናቸው እንዴ ችግሩን ሁሉ የሚጋፈጡት? እንዴ ከሰው ተጣለ ህፃናቶች የሚሞቱት የሚደፈሩት ህፃናቶች ናቸው። ምን አመጣባቸው በዚህ በለጋ እድማቸው? ምን ኃጢአት ኖሮባቸው ነው ይሄን ሁሉ መከራ የሚሸከሙት ህፃናቶች? ምን ሆነው ለምን ያን እንዴ? አረ መንግስት ይሄን ነገር ወላሂ አይተህ ዝም እንዳትል። ፍትህ ፍትህ ያስፈልጋችኋል። ወላሂ ኢትዮጵያ ያላችሁ እናቶች ሰላማዊ ሰልፍ መውጣት አለባችሁ። እንዴ እስከ መቼ ልጆቻችሁ ታፍነው እስከ መቼ ነው ቤት ውስጥ ቁጭ ብሎ እስከ መቼ ከእናንተ እጅ ለእጅ ተያይዘው ነው የሚሄዱት? እንዴ ድሮ እኮ እንደፈለገ ልጅ ወጥቶ ቦርቀው ተጫውቶ ይገባ ነበር። አሁን እንደዛ ነገር የለም የለም። በቃ እንዴ ደህና ቤት ኖሯችሁ እንኳን በሰላም መኖር አትችሉ። ሀብት ኖሯችሁ እንኳን በሰላም መኖር አትችሉ። በቃ ያለፈለት የለጠጠ ካልሆነ በስተቀር ያለፈለት የለጠጠ በጋርድ ይንቀሳቀሳል። ግን መካከለኛ ኑሮ ደግሞ ያላቸው መንቀሳቀስ አይችሉም። በቃ ሁኔታቸውን አይተው ይታፈናሉ። ልጆቻቸው ወስደው ተደፍረው ይገደላሉ። ዝባላ አምጥተው ይጥሉላቸዋል። ምን አይነት ሀገር ነው ያለ ነው? እስኪ ሁሉም ነገር ይቅር፣ የምር ልጆች በሰላም ወጥተው በሰላም ይግቡ። መንግስት እርምጃ ልትወስድ ይገባል። በቃ ይሄን ነገር ያደረገ በአደባባይ ተሰቅሎ እንደው አውዙ ቢላ እቃው ተቆርጦ እንደው ለሰው እንደዚህ በቃ ተዘልዝሎ እንዲታይ ነው ማድረግ ያለበት ኢትዮጵያ ላይ ማለት ነው። በቃ በዛ ምክንያቱም የሚያመጡት ነገር የለም። ይደረጋል፣ ተደረገ፣ ከላስ እንደዚህ ሆነ፣ በቃ እንደዛ ነው እንጂ ምን ሆነ፣ እንዴት ሆነ፣ ይሄ ሰውዬ ይያዝ ይገደል የሚባል ነገር የለም። ለተወሰነ ሰሞን ሄ ሄ ይባላል። ከዛ በኋላ እሱም እስር ቤት ይገባል። ቀጣይ ደግሞ በሆነ ነገር ይወጣል። በቃ ይሄ ነው። እስከ መቼ ነው እንደዚህ የሚቀጥለው? የስንት ህጻናት ህይወት ነው የጠፋው ኢትዮጵያ ላይ? የስንት ህጻናት፣ የስንት ሰማን ሰማን ሰማን፣ ምንም ነገር የሚፈጠር ነገር የለም። ግማሹ ከሆነ ጊዜ በኋላ ከእስር ቤት ወጣ ይባላል። በቃ የሆነ ትክክለኛ እርምጃ የለም እንዴ! በህፃናት ልጅ መቅለድ የለባችሁም። የምሬን ነው የምላችሁ። በደጋግ ሀገሮች እኮ ከትልቅ ሰው ይልቅ ህፃናት ላይ ነው focus የሚያደርጉት። ህፃናት ትልቅ መብት አለ። በቃ አቅም የሌላቸው ምንም ማድረግ አይችሉም። እችኛዋ እናት እንዳለችው እንግዲህ ሶስት እችኛዋ የኔ ልጅ ሶስተኛ ልጅ ናት አለች። ያኒ ሶስተኛ እንትን ነው ጥቃት ነው። ያኒ ከዛ በፊት ሁለት ልጆችን እንደዛ አድርጓል። ሁለት ልጆችን ማለት ነው፣ ሁለት ህጻናቶችን ለዚህ አብቅተዋል ነው እየተባለ ያለው። እና አላቅም ምን አይነት አረመኔ እንደሆነ። እንደ ወላሂ እኔ ቢያገኘው በጩቤ ነው የምወጋው፣ በጩቤ የምር። በጣም እኔ እንጃ ምን አይነት የተረገመ ሰውዬ እንደሆነ። እኔ ምስሉን አስገባላችኋለሁኝ፣ ግን በቃ አላቅም የተረገመ ሰውዬ እንዴ! አረ ብስሚላ እስኪ አረ ተው፣ ሰላማዊ ሰልፍ ውጡ። የምር ሰላማዊ ሰልፍ ውጡ፣ ያስፈልጋችኋል። ኢትዮጵያ ያላችሁ እናቶች ያስፈልጋችኋል። እኛ እንኳን በሰው ሀገር እንኳን ልጆቻችን ደጅ በሰላም ሀገር እንኳን እንፈራለን፣ ግን እንደዚህ አይነት ነገር የለም የለም። ግን ያስፈራችኋል። የሰው ሀገር ቢሄዱ ኖሮ እኮ እንደዚህ ወጥቶ ተጫውቶ ቦርቆ ገብቶ ምናምን እንላለን። ግን ያም ኢትዮጵያ የለም፣ አሁን የለም እንደዛ አይነት ነገር ኢትዮጵያ ላይ ጠፋ። በቃ በሰላም ልጆች እንዲህ አረረረ ምስኪኑን ገጠር እንዳትሄዱ፣ የምር የምስኪኑን ገጠር ብቻ እንዳገቡ የዛኔ በቃ የኛ ነገር ያበቃል። የምር አዲስ አበባስ ተበክሏል አንዴ፣ ግን ምስኪኗን ገጠር እንዳትሄዱ እና አላቅም ምን እንደሚላችሁ የምር ዘመድ ምናምን ቤተሰብ ያላችሁ ኢትዮጵያ ላይ ደውላችሁ ማስጠንቀቅ ነው ያለባችሁ። እንደዚህ አይነት ነገር ከነሱ ይልቅ እኛ ነን እየሰማን ያለው። እዚህ ጋር ዋይፋይ ምናምን ሁሉ ነገር ስላለ ብዙ ነገሮችን የመስማት እድል አለን እና አገር ያሉት ደግሞ ምንም ነገር አይሰሙም። ስለዚህ እናንተ ደውላችሁ አስጠንቅቁ። ልጆቻችሁም ሀገር ያሉ እንዲሁም ደግሞ ቤተሰቦቻችንም ጠብቋቸው። ሴት ልጅ በተለይ ሴት ልጅ የወለደ በአሁን ሰዓት መከራ ነው፣ ወላሂ መከራ። በቃ እኔ እንጃ ከባድ ነው። ወንድም ልጅ የተደፈረ ነው፣ ግን ሆኖም የሴት ልጅ ደግሞ ይቢሳል እና በጣም ከባድ ነው። ደውላችሁ ማስጠንቀቅ አለባችሁ ልጆቻችሁን እንዲጠብቁላችሁ። ጎረቤት ነገር ተውት ይቅርባቸው። ወላሂ እቤት ቲቪ ከሌለም ቲቪ ገዝታችሁ ገጥማችሁ ቤት ይዝናኑ፣ እቤት ይዩ። በትርፍ ሰዓታቸው ደግሞ ደብተር ምናምን ስዕል ምናምን ያድርጉ። ሁሌ ቲቪም ላይ ሲሆን ሁሌ ስልክም ላይ ሲሆን ላይናቸው ችግር ስለሚመጣ አንዳንዴ እረፍት እያደረጉ የተለያዩ ነገሮችን የሚያደርጉባቸው ጊዜያቸውን የሚያጠፉባቸው ነገሮችን ገዝታችሁ ላኩ ለልጆቻችሁ። ልጆቻችሁን በትክክል እንዲጠብቁላችሁ አሳስቡ ማለት ነው። ኢትዮጵያ ያለ ልጆች ካላችሁ እና ደግሞ ቤተሰቦቻችንም እኮ የኛ ናቸው፣ የኛ አካል ናቸው። ምንም ቢሆን በቃ ውስጣችን እንትን ይላል እና ሁሉንም ነገር አላህ እንግዲህ እሱ ራሱ ያስተካክልልን። እኛ ልጆቻችንን ጠብቀንም አንጠብቅም፣ ግን መጠንቀቁ ደግሞ አይከፋም አይከፋም መጠንቀቁ እና አላህ ይጠብቅልን ብላችሁም ለአላህ ሰጥታችሁ በተቻላችሁ አቅም ደግሞ ጥንቃቄ እንዲያደርጉ መናገር አለባችሁ። አላህ ይጠብቅላችሁ። ልጆቻችንን አላህ በሰላም ለወግ ለማድረግ ያብቃልን። የምር እንደዚህ አይነት ነገሮችን አላህ ያርቅልን። እወዳችኋለሁኝ። ዛሬ በዚሁ ቃል bye bye።
በደሉ ካንተ አይመጣም።